ሰላም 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 ሰላም፣ ምርጥ ሰላም የምንልባቸው፣ ሰላም የምንላቸው፣ ምርጥ ሰላምታችን የምናቀርብላቸው የጨፌ ወጣቶች ሁለገብ ህብረት ስራ ማህበር እንዲሁም ከሌሎችም እህት ኩባንያዎች ጋር በመቀናጀት መስራት የምንችል ወንድሞች መሆናችን እየገለጽንላቸው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ 1 ሁለገብ ገበያ ማዕከል ላይ አድራሻችን ወደ ለቡ መሄጃ በስተ ላይ ከሚካኤል አደባባይ የሚመጡ ከሆነ ወደ ለቡ መሄጃ፣ ለቡ መድኃኔዓለም መሄጃ ላይ እጥፍ ስሉ የመጀመሪያ መታጠፋ ላይ በላባጆና በኮንዶሚኒየሙ መካከል በምታስገባው ቀጭኗ መንገድ በመግባት ዶሮቻችንን ከ350 በተነጋገርን መሰረት፣ በተናገርነው መሰረት ከ350 እስከ ሌሎችም አሉ፣ ወንድ ዶሮች አሉ፣ እስከ 500 እስከ 800 ድረስ እንደ አማራጫችሁ አቅርበንላችኋል። ፍየሎቻችንን በዛው ልክ ቀደም ብለን እንዳሳየናቸው ነው። በዚሁ ልክ እንግዲህ በተነጋገርናቸው መሰረት በቃል ብቻ ሳይሆን በተግባር የሚገኝ ማህበር መጥቶላችኋል። መልካም በዓል ይሆንላችኋል። እንዲሁም ከዚሁ ጋር ብቻ ሳይሆን ሽንኩርትም በዚሁ ልክ ይህ ሽንኩርት ሶስት አይነት ደረጃ ነው የቀረበው። በሶስቱም ደረጃ ያሉ ሽንኩርቶችን ማንኛውም customer መጥቶ መጠቀም ይችላል። በንፋስ ስልክ ላፍቶ ክፍለ ከተማ ከንግድ ቢሮ ጋር በመተባበር ያቀረብናቸው የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ናቸው። እንዲሁም ይህ ዶሮ በከፍተኛ የሚሸጥና እየተሸጠ ያለ ዶሮ ነውና መታችሁ ገበዩ። ንፋስ ስልክ ላፍቶ ክፍለ ከተማ ንግድ ቢሮ ኃላፊም አስፈላጊ የሆነውን ትብብርና ጥሪያቸውን ያስተላልፍላቸዋል። በመልካም ተከታተሉን። እንኳን ያደረሳችሁ። በቅድሚያ ስሞትንና እንዲሁም ስራ ድርሻዎትን እየነገሩን እዚህ ግቢ ውስጥ ምን ምን እንደሚገኝና ከማን ጋር እየሰሩ እንደሆነ፣ እንግዲህ ያው ማህበሩም ትብብርን እያደረጉለት እንዳለ እየገለጸ ይገኛል በየሚዲያዎች ላይ፣ እንዲሁም በጨፌ ሚዲያ ላይም የሚተላለፍ ሚዲያ ነውና ለህዝቡ ምን ይላሉ? ለከተማ ህዝቡ።
በቅድሚያ እንኳን አብሮ አደረሰን። ስሜ ቴማር ጌታቸው እባላለሁ። የንፋስ ስልክ ላፍቶ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ ነኝ። እዚህ የተገኘሁት የጨፌ ወጣቶች ማህበር በዓሉን ምክንያት በማድረግ እጅግ በጣም በርካታ ምርት ለማህበረሰቡ በዝቅተኛ ዋጋ አቅርቧል። እሱን ዋጋ እንዲገበያይ ለማድረግ ጥሪ ለማስተላለፍ ነው ማለት ነው። ከዶሮ፣ ከእንቁላል፣ ከሽንኩርት ጀምሮ እስከ ጤፍ ድረስ አለ። ጤፍ ነጭ አንደኛ ደረጃ ማኛ ጤፍ ተፈጭቶ ያለቀለት 52 ብር ይሸጣል። በውጭ ገበያ ግን 60 እና ከዛ በላይ ብር ይሸጣል ማለት ነው። ዶሮ ከ300 ብር ጀምሮ አለ። እንቁላል 8 ብር ከ50 አለ። ሽንኩርት ከ12 ብር ጀምሮ አለ። ነጭ ሽንኩርት በ90 ብር ይሸጣል ማለት ነው። ውጭ ላይ 150 እና 160 ይሸጣል። ስለዚህ ማህበረሰቡ ጀሞ ሁለገብ ገበያ ማዕከል ንፋስ ስልክ ላፍቶ ጨፌ ወጣቶች ማህበር መጥቶ ቢገበያይ እጅግ በጣም ጥራት ያለው ምርት በቅናሽ ዋጋ ኑሮ ውድነትን ለማረጋጋት አብሮን እየሰራ ያለ ማህበር ስለሆነ በዚሁ አጋጣሚ በማህበረሰቡ ስም፣ በነዋሪው ስም፣ በተጠቃሚው ስም ብሎም በአስተዳደሩ ስም እጅግ በጣም አድርጌ አመሰግናለሁ። መልካም በዓል።
እናመሰግናለን። እስኪ በተጨማሪ ትንሽ የጥያቄ ልጠይቁትና እንግዲህ እዚህ ውስጥ ያልተለመደ ፍየል አቅርቦት አለ፣ ፍየልም እየቀረበናል። እንዲሁም ደግሞ በቀጣይም ይህ ማህበር ከእናንተ ጋር እንዲሰራና ብቻም ሳይሆን ከዚህ ጋር ተመሳሳይ የሆነ ማህበራቶቹ ተበረታቶ ንግድን እንዲሳለጡና በከተማ ደረጃ ያለውን የኑሮ ውድነትን እንዲቆጣጠሩ ምን መልእክት ያስተላልፋሉ?
ፍየል በጣም በርካታ ፍየሎች ከ3500 ብር እስከ 5000 ብር ይቀርባል። ውጭ ያለውን ዋጋ ሁላችንም የምናውቀው ስለሆነ እንደ ነዋሪ እንደ ገዥም ስለምናውቀው እዚሁ ግቢ ውስጥ ይገኛሉ። ይህንንም መታችሁ እንድትገዙ ጥሪ እናስተላልፋለን። ከማህበሩ ጋር በደንብ እጅና ጓንት ሆነን ነው እየሰራን ያለ ነው። አስፈላጊ የሆነውን በእኛ አቅም የሚፈታ አስፈላጊውን ሁሉ ትብብር ዛሬም እያደረግን ነው፣ ነገም እናደርጋለን። ቃል እንገባለን። ይህን በአስተዳደሩም በንግድ ጽሕፈት ቤት ስምም።
አመሰግናለሁ። እኔም እጅግ በጣም በማህበሩ ስም እጅግ በጣም ሊያመሰግነው እወዳለሁ። አመሰግናለሁ። ላደረጋችሁንም ትብብርም ክብር ምስጋና ይገባቸዋል። መልካም በዓል ይሁንልዎት።
እሺ፣ አመሰግናለሁ። እኔም መልካም በዓል።
እንግዲህ ይህን ይመስላል። ማንኛውም የመንግስታዊ የሆነ አካላቶቹ ከጎናችን እየተሰለፉና በዓልን በዓል እያደረግን እያለንና በዓልን በዓል አስመስለን እየተጓዝን ያለን መሆኑን እየተረዳችሁን፣ እንዲሁም ደግሞ እስኪ አንድ አማካራችን ወይ ለጨፌ ወጣቶች ሁለገብ ህብረት ስራ ማህበር ቀጣይ ላይ ክፍል ለምክር ቤት አባልነት ለቦርድ አመራርነት የታጨ አንድ ዶክተር አግኝተናል። ዶክተር ሊገበይ መጥቶ በእግረ መንገድ የጨፌን ወጣት ማህበርን ሊጎበኝ ሲል አግኝተነዋል። ዶክተር ወንድሙ ራሳችሁንም እያሳወቁ እንዴት እንዳገኙ ደግሞ ያሳውቁታል።
Okay፣ አመሰግናለሁ። ስሜ ዶክተር ወንድሙ ተገኘ እባላለሁ። እኔም በዚህ ጀሞ ሁለገብ የገበያ ማዕከል ግብይት መጥቼ ነው እነ ኦቦ ሰኝን ያገኘሁት። ያው ቅድም እንዳያችሁት ብዙ ነገር እዚህ ጋር ቀርበዋል። ግን ከሁሉም የተለየ ፍየል አቅርቦቱ በጣም የሚገርም ነው። በጣም ርካሽ፣ ከሌላ ቦታ በጣም ግማሽ በሚባል ዋጋ ከ4000 ባልበለጠ የተለያዩ ፍየሎች በጣም በብዛት ቀርበዋል።
ማህበረሰቡ እነዚህን ነገሮችን ቀርቦ እንዲገዛ እኔ እመክራለሁ ማለት ነው።
አመሰግናለሁ። እስኪ ማህበራችን እንግዲህ ያው የእናንተ ማህበር ነው፣ የሁላችንም ማህበር ነው። ማህበራችን እንግዲህ 2 ዓመት ከ5 ወራችን ነው ዛሬ። በአጭር ጊዜ ውስጥ የአዲስ አበባ ከተማን ወይም የፊንፊኔ ከተማን ነዋሪ ማህበረሰብን እያብሸረቀረቀ ለበዓሉም እንዲሁም ደግሞ ለአባላቶቹም በ credit ም discount ም እያደረገ የሚሰጥ ማህበር ነው። ማህበራችን ላይ እንግዲህ እርሶም አንዱ የቦርድ አባል ኖት፣ እንዲሁም ደግሞ ቀጣይ ላይ አሁን የታጩት አዲስ ምክር ቤት አባል፣ አሁን ማህበሩ ምክር ቤት በሚመሰረትበት ሁኔታ ላይ ሂደት ላይ ያለ ሁኔታ ነውና እርስዎ ምን ተሰማዎት? እስኪ ከዚህ ማህበር ላይ ምን ቢማር፣ ሌሎች ማህበራቶቹ ምን ቢማር፣ ሌላ ወጣትስ ምን ተነሳሽነት ቢኖረው መልእክት ያስተላልፋሉ?
አመሰግናለሁ። እኔ የዚህ ቦርድ አባል ነኝ። የአምቦ ዩኒቨርሲቲ መምህር ነኝ። ወጣቶች ነው እዚህ አባል ሆኜ የተገኘሁት እና ከዚህ ማህበር ብዙ ሊማሩ የሚገቡ ጥሩ ተሞክሮች ያሉት ይመስለኛል። እና አንደኛ ወጣቶቹን በቀላል ሁኔታ አደራጅቶ ወደ ስራ ማሰለፍ፣ ሁለተኛ ደግሞ አቅርቦቱ የተፈለገው ማህበረሰቡ የሚፈለጉትን የምግብ፣ የመጠጥ እና ቅመማ ቅመሞችን በቀላሉ አቅርቦ ለማህበረሰቡ በአቅሙ የፈለገውን ማግኘት ይችላል። እዚህ አሁን ግቢ ውስጥ ያለሁት እና ገበያ ማረጋጋቱ ላይ፣ ስራ መፍጠሩ ላይ፣ ወጣቶቹን engage ማድረጉ ላይ ጥሩ እየሰራ ያለው ማህበር ስለሚመስለኝ ከዚህ የምንማረው ብዙ ተሞክሮዎች አንዱ ይሄ ነው። በቀላሉ ወጣቶችን አደራጅተው ወደ ስራ ማስገባት፣ ሁለተኛ የገበሬ ጋር ያለው ያለምንም ደላላ ያለምንም chain አቅርቦ ማህበረሰቡ እንዲጠቀም ማድረግ፣ ሶስተኛ ደግሞ ገበያውን ማረጋጋት ያለምንም እንትን በጣም በትንሽ ዋጋ፣ ቅድም እንደነገርኩ የፍየል ፍየል ነው ልንገዛ የመጣና ፍየል ውጪ 7000 8000 የሚባለው እዚህ ጋር 4000፣ 4500 እስከ 3500 በጣም ቆንጆ ቆንጆ ፍየሎች። ጤፍ ካየው maximum 5500 ነው maximum። ገበያ ገላ ስትወድ እስከ 7000 የሚሄድ ነው እና ይሄ ደግሞ 5500 ሁሉም ነገር አርቆ ነው ቤት ድረስ የሚደርስ፣ በስልክ የምታገኘው። በጣም modernization ነው ይሄ። ምንም ነገር ሳይደረግ እዚህ ቤት ሆነህ trust አድርገህ ከደወልክ ይሄን አይነት ጤፍ እፈልጋለሁ ካልክ አበጥሮልህ ፈጭቶልህ ትራንስፖርቱን ችሎ ቤት ድረስ ስለሚያመጣ trust ራሱ develop የሚያደርግ ነው ወደፊት። ሁለተኛ modernization ነው፣ በር ድረስ የሚያደርስልህ ምንም ነገር የለም። ብርን ታስተላልፋለህ፣ ብርን ቤት ድረስ ይመጣልሃል ማለት ነው። ስለዚህ ምንም ተጨማሪ cost ሳታወጣ ቤት ድረስ የሚያመጣ ስለሆነ ከማህበሩ እነዚህ ነገሮች የምንማር ይመስለኛልና ወደፊትም በጣም ጥሩ ተስፋ፣ ጥሩ ጅማሮ፣ አመራር ላይ ያሉ ሰዎችም አደረጃጀት ላይ ያሉ ሰዎችም ጥሩ actively ስለሚንቀሳቀሱ ከነዚህ ብዙ ነገሮችን መማር የሚቻል ይመስለኛል ብዬ አስባለሁ።
አመሰግናለሁ። እስኪ ሰኚ እንግዲህ ያው እኔ ሰኚ ሁሉ ጊዜም ሁሉም ነኝ እና አንዳንድ ጊዜ አውቶማቲክ ነው ወይ ይሉኛሉ። ንግድ ላይ ያለው፣ ወዛደርነት ላይም ሸክም ላይም አለው፣ ገበያ ላይም አለው፣ ቢሮም አለው፣ ሁሉም ቦታ ላይ አለው። አንድ ሰው ነኝ ግን እስኪ ከኔ ጋርም ተያይዘ ከእንቅስቃሴያችን ጋር አሁን እየሰራን ያገኘህንና ምን አስተያየት አለ? ምን ብናስተካክል፣ እኔ ሰኚ እንደ ሰኚ ምን ቢያስተካክል አስተያየት ትሰጠኛለህ? Comment አድርገኝ እስኪ።
ሰኚ እንደ ሰኚ የሚያስተካክለው ብዙም ነገር ላይኖር ይችላልና እንዳልከው ሰኚ ሁሉም ነገር ነው። ለዚህ ማህበር አመራር ነው፣ አባል ነው፣ ወዛደር ነው፣ ተሸካሚ ነው እና ወደ ታች ወርዶ ሁሉም ነገር የሚሰራ ሰው ነው። በዚህም ልክ ደግሞ ወርዶ ይሄን አርግ ይሄን አርግ ሳይሆን ራሱ ፍየል ስንገዛ አሁን ከኛ ጋር እየዞረ ይሄን ብትገዙ ያን ብትገዙ የሚል ወደ ታች ወርዶ ታች እንትኑ ጋር ገበያተኛ ጋር የሚኖር ነው። ግን structurally ከሄድክ በጣም ሩቅ ያለው ሰው ነው። ከአምስት ስድስት structure ላይ ወደ ላይ ያለው ሰው ነው።